እንዴት ናችሁ? ለእኔ ንግሴ እባላለሁ። ዛሬ ደግሞ ስለ ጸጋ፣ ጸጋ ብዙ ጊዜ ሲነገር ሰምተናል። ጸጋ፣ በጸጋው ድነናል፣ የእግዚአብሔር ጸጋ፣ በጸጋው አዳናት፣ ብዙ ነገሮች ጸጋ እንደዚህ ነው እንደዛ ነው ሲባል ሰምተን እናውቃለን ብዙ ቦታ ላይ፣ right? ስለዚህ ዛሬ ደግሞ አብረን ሮሜ 4 ምንድን ነው የሚያስተምረን? ጸጋን ለማወቅ ሮሜ 4ን ስናነበው በደንብ ይተነትንልናል ብዬ አስባለሁ። እና በዚህ ላይ comment ካላችሁ ለአስተያየታችሁን በጣም ደስ ይለኛል። ምክንያቱም ሌሎችንም ሰዎች እና እኔንም አንድ ላይ ማስተማር፣ ሰው ከሰው ስለሚማር ማለት ነው። እና ደስ ብሏችሁ ደግሞ ይሄ ከእግዚአብሔር ቃል ጋር ነው ይስማማል ካላችሁ ነው፣ የእግዚአብሔር ቃል እንደዚህ ነው ካላችሁ share አድርጉት፣ subscribe አድርጉት፣ ጥያቄያችሁን share አድርጉ። በጣም ደስ ይለኛል። ዛሬ ደግሞ የምናየው ሁለት አስተማሪዎችን እናያለን። ግን የእነሱን ቪዲዮዎች ደስ ካላችሁ ሄዳችሁ እዩት። በጣም ደስ ይላል። ለትምህርታችን ትንሽ ነገር ቀንጨብ አድርጌ አሳይቻለሁ ከዛ ላይ ማለት ነው። So ዛሬ ሮሜ 4ን ነው የምናጠናው። ስለዚህ ያንን መልሶች ሁሉ ስለ ጸጋ የሚጠየቁ ጥያቄዎችን እንደው በ90% በላይ ይመልስልናል። ይሄ ስለ ጸጋ ስለማወቅ ብዬ ላለው። ስለ ሕግ ግን ትተን ሕጉን እንዲጠናል፣ ግን ብዙ ሕጉን እዚህ ላይ ሳናደርግ ይህ ምዕራፍ ምን ይላል የሚለውን በደንብ በልተን እንድናጠናው ደስ ይላል እንደዛ ብናደርግ። ስለዚህ እግዚአብሔር አምላክ ይባረክ። አነበዋለሁ ሮሜ 4ን፣ ከዛ በኋላ እንቀጥላለን ማለት ነው። እግዚአብሔር ይመስገን። እንዲህ ብሎ ይጀምራል። እንግዲህ በስጋ የቀድሞ አባታችን የሆነ አብርሃም በዚህ ረገድ ምን አገኘ እንላለን። አብርሃም በስራ ጸድቆ ቢሆን ኖሮ የሚመካበት ነገር ነበረው። ነገር ግን በእግዚአብሔር ፊት መመካት አይችልም። መጽሐፍ ምን ይላል? አብርሃም እግዚአብሔርን አመነ፣ ጽድቅም ሆኖ ተቆጠረለት። አንድ ሰው ስራ ከሰራ ደሞዙ እንደ ስጦታ ሳይሆን እንደ ተገቢ ዋጋው ይቆጠርለታል። ነገር ግን ለማይሰራው ኃጥአኑ ሰው ጻድቅ በሚያደርግ በእግዚአብሔር ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ዳዊትም ጽድቅ ያለ ስራ ስለሚቆጠርለት ሰው ብጽህና እንዲህ ብሏል፣ መተላለፋቸው ይቅር የተባለላቸው ብፁዓን ናቸው፣ ኃጢአቱን ጌታ ከቶ የማይቆጥርበት ሰው ብፁዕ ነው። ይህ ብፅዕና ለተገረዙት ብቻ ነው ወይስ ላልተገረዙትም? የአብርሃም እምነቱ ጽድቅ ሆኖ ተቆጠረለት ብለናልና። ታዲያ እንዴት ተቆጠረለት? ከተገረዘ በኋላ ነው ወይንስ ከመገረዙ በፊት? የተቆጠረለት ከተገረዘ በኋላ ሳይሆን ከመገረዙ በፊት ነው። ሳይገረዝ በነበረው እምነት ላገኘው ጽድቅ የመገረዝን ምልክት ይኸውም የጽድቅን ማህተም ተቀበለ። ስለዚህ ለሚያምኑ ነገር ግን ካልተገረዙት ጽድቅ ይቆጠርላቸው ዘንድ የሁሉ አባት ነው። እርሱ ለተገረዙትም አባት ነው። መገረዝ ብቻ ሳይሆን አባታችን አብርሃም ከመገረዙ በፊት የነበረውን የእምነቱን ፈለግ ለሚከተሉ ሁሉ ነው። እርሱ የዓለም ወራሽ እንዲሆን አብርሃምና ዘሩ ተስፋን የተቀበሉት በሕግ በኩል አልነበረም፣ ነገር ግን በእምነት ከሆነው ጽድቅ ነው። በሕግ የሚኖሩት ወራሾች ከሆኑ እምነት የማይጠቅም ተስፋም ከንቱ በሆነ ነበረ። ግን ቁጣን ያስከትላል፣ ሕግ በሌለበት ሕግ መተላለፍ አይኖርም። ስለዚህ ተስፋው በእምነት መጥቷል። ይኸውም ተስፋው በጸጋ እንዲሆንና ለአብርሃም ዘር ሁሉ ዋስትና ይሆን ዘንድ ነው። ይህም በሕግ የእርሱ ለሆኑት ብቻ ሳይሆን በእምነት የአብርሃም ለሆኑትም ነው። እርሱ የሁላችን አባት ነው። ይህም የብዙ ሕዝብ አባት አድርጌዋለሁ ተብሎ እንደተጻፈው ነው። እርሱም ለሙታን ሕይወትን በሚሰጥ ያልነበረውንም እንደነበረ በሚያደርግ ባመነበት አምላክ ፊት አባታችን ነው። ዘርም እንዲሁ ይሆናል ተብሎ ለእርሱ በተነገረው መሰረት ምንም ተስፋ በሌለበት አብርሃም በተስፋ አምኖ የብዙ ሕዝብ አባት ሆነ። እርሱ የ100 ዓመት ሰው ሆኖ ሳለ ራሱ ሰውነት ሆነ የሳራ ማህፀን ምውት እንደነበረ እያወቀ በእምነቱ አልደከመም። ይልቁንም በእምነቱ በመጽናት ለእግዚአብሔር ክብርን ሰጠ እንጂ የእግዚአብሔርን ተስፋ አልተጠራጠረም። እግዚአብሔርም የሰጠውን ተስፋ እንደሚፈጽም በሙሉ ልብ እርግጠኛ ነበረ። ስለዚህ ጽድቅ ሆኖ ተቆጠረለት። ጽድቅ ሆኖ ተቆጠረለት የሚለው ቃል የተጻፈው ለእርሱ ብቻ አይደለም፣ ነገር ግን ለእግዚአብሔር ጽድቅ አድርጎ ለሚቆጥረን፣ ጻድቅ አድርጎ ለሚቆጥርልን ጌታችን ኢየሱስ ክርስቶስ፣ ኢየሱስ ከሙታን ባስነሳው በእርሱ ለምናምን ለእኛም ጭምር ነው። እርሱ ስለ ኃጢአታችን እንዲሞት አልፎ ተሰጠ፣ እኛን ጻድቅ አድርጎ ለማቅረብም በሞት ተነሳ ይለናል ሮሜ 4። እግዚአብሔር ይባረክ። የምጠቀመው የመጽሐፍ ቅዱስ አይነት version ኑ አዲሱ መደበኛ ትርጉም የሚል ነው መሰለኝ። እና በእንትኔ ላይ ስለማየው ግን ለእኔ ትንንሽ ቃላቶች ሊቀያየሩ ይችላሉ። መጽሐፍ ቅዱስ አንድ አይነት ነው፣ ግን ሁላችንም ያው የቀለለልን መያዝ መጠቀም እንችላለን ማለት ነው። ግን ሳነብ ትንሽ ከእናንተ ጋር አንድ አይነት ካልሆነ ብዬ ነው። መጽሐፍ ቅዱሳችሁን አምጡትና ከዛ በኋላ ምን ይሆናል? እኔ ከምናገረውና መጽሐፍ ቅዱሳችሁን እያስተያያችሁ ታዩታላችሁ ማለት ነው። ምክንያቱም አንዳንዴ ሰው ሲናገር መጽሐፍ ቅዱስን ካላየ እንትን ይላል፣ ሊያስቸግር ይችላል። እና በምን ምንድን ነው የሚባለው? በምን ትመዝኑኛላችሁ? Right? በምን፣ ምክንያቱም መጽሐፍ ቅዱሱ ካለ ከመጽሐፍ ቅዱሱ ውጭ የሚጋጭ ነገር ካለ ወዲያው ልትይዙኝ ትችላላችሁ ማለት ነው። ስለዚህ ጌታ ይባረክ። ጸልያለሁ። አባታችን አምላካችን ሆይ፣ ቃልህ ይጣፍጣል፣ ቃልህ ግሩም ነው፣ ቃልህ ይመራል፣ ቃልህ ወደ አንተ እንድንመጣ እንድናቅህ ይረዳናል። እግዚአብሔር ሆይ፣ ቃልህን ከፍተህ አስተምረን። ጌታ ኢየሱስ ክብር ላንተ ይሁን፣ በኢየሱስ ስም አሜን። እግዚአብሔር ይመስገን ስለ ሰዓቱ፣ ስለ ሁሉም ነገር። ስለዚህ አንድ በአንድ እናያለን። ለእናንተም ጥያቄ አለኝ። መልሱንም share እያደረጋችሁ YouTube ላይ comment ብታደርጉ ደስ ይለኛል። አመሰግናችኋለሁ። ደግሞ ዛሬ ምን ትላለች ብላችሁ ስለመጣችሁ በ YouTube ላይ ክብር ለእግዚአብሔር ይሁን። ቃሉን እንደዚህ በነፃነት ለመወያየት፣ ለማየት፣ አብረን ለማጥናት፣ ሮሜ 4 የሚያስተምረንን አብረን ለመማር ስላለን ማለት ነው። ስለዚህ እንዲህ ብሎ ይቀጥላል። By the way ይሄኛው yes ሁለተኛ ቪዲዮ ነው። ኦዲዮ አልሆነልኝም ነበር። ስለዚህ ሁለተኛው እየሰራሁ። እሺ፣ ምዕራፍ 4 እንዲህ ብሎ ይጀምራል። እንግዲህ በስጋ የቀድሞ አባታችን የሆነ አብርሃም በዚህ ረገድ ምን አገኘ እንላለን። እዚህ ጋር ምናየው ነገር አለ አይደል? እንግዲህ በስጋ የቀድሞ አባታችን የሆነ፣ በስጋ የሚለው ያለው ጳውሎስ ነው አይደል? ሮሜን የጻፈልን፣ ወደ ሮሜ ሰዎችን የጻፈልን። ወደ ሮሜ ሰዎች ማለት ወደ ሮም ሰዎች እንደማለት ነው። ስለዚህ እሱ ማለት አይሁዳዊ ነው። ያው በዘር ሳይሆን የአይሁድ ሃይማኖትን ግን ከቢንያም ዘር የመጣ ነው። እንደውም ትዝ ካላችሁ እስራኤል ለሁለት ሲካፈል፣ ይሁዳና እስራኤል ተብሎ ሲካፈል፣ ደቡብና ሰሜን ተብሎ ሲከፈል የይሁዳ ዘርና የቢንያም ዘር አንድ ላይ ሆኑ። ስለዚህ ለዛ ነው አንዳንድ ጊዜ ጳውሎስ ሲናገር እኔ የምመካው በእግዚአብሔር ብቻ ነው ማለት ምንድን ነው፣ ትምክህቴ ክርስቶስ ነው በሚል የሚናገረን። ምክንያቱም እኔ ከዘር የቢንያም ዘር ነኝ እያለ የሚናገር ያለው ከይሁዳ ዘር ጋር አንድ ላይ ሆኖ ከ12ቱ ነገዶች አንድ ላይ ሆኖ የቆየ ስለሆነም ይመስለኛል። ይሄ additional ነገር ነው። ስለዚህ አብርሃም ምንድን ነው ለሱ? አብርሃም በስጋ ዘመዱ ነው አይደለም? አባቱ ነው። ስለዚህ እሱንም ይሆናል እዚህ ጋር የሚገልጽልን ማለት ነው። ከዛ 2 ላይ እንዲህ ይላል፣ አብርሃም በስራ ጸድቆ ቢሆን ኖሮ የሚመካበት ነበረው፣ ነገር ግን በእግዚአብሔር ፊት መመካት አይችልም ይለናል። አብርሃም እግዚአብሔርን በመታዘዝ የኖረ ሰው ነው አይደል? ሙሉ በሙሉ አይደለም፣ ግማሽም ምናምን አይደለም። ግን ዋናው የአብርሃም ማንነት በእግዚአብሔር ላይ ያረፈ ነበር እንበል። ይሄን አድርጓል፣ ይሄን አላደረገም ምናምን ከምንል ለማንኛውም እሺ፣ ስለዚህ በእግዚአብሔር ፊት ግን የሚያስኮራው ነገር የለውም አብርሃም። በእግዚአብሔር ፊት እኔ ላንተ ልጅ ልሁን፣ ወራሽ ልሁን የሚያስብለው ስራ የለውም በእግዚአብሔር ፊት። ለዛ ነው ጸጋ ለአብርሃም የሚያስፈልገው፣ right? So ስለዚህ ነገር ግን በእግዚአብሔር ፊት መመካት አይችልም ይለናል። 3 ላይ ስንሄድ ደግሞ እንዲህ ይላል፣ መጽሐፍ ምን ይላል? ስለዚህ ወደ መጽሐፍ እንድንመለስ ነው ማለት ነው። ሰዎች እንዲህ ብለዋል፣ አስተማሪዎች እንዲህ ብለዋል ሳይሆን መጽሐፍ ምን አለ? ደስ ይላል። መጽሐፍ ምን ይላል? ሁላችንም አሁን ማለት ያለብን እውነት ሁል ጊዜ የሆነ ነገር ስንሰማ ስብከትም ይሁን የሰው ንግግርም ይሁን በተለይ ግን የእግዚአብሔር ቃል ላይ መጽሐፍ ምን ይላል፣ ሰው ምን ይላል ሳይሆን መጽሐፍ ምን ይላል። እውነት ነው ሰው ቢለውም it matters፣ ግን ሰው የሚለው ነገር ሁለተኛ ነገር ነው። መጽሐፍ ግን ምን ይላል? ምክንያቱም አንዳንዴ እንደየራሳችን አረዳድ የተለያየ ነገር እንዳናመጣ መጽሐፍ ምን ይላል ብለን ማየት ጥሩ ነው። አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ይላል። እና ደስ የሚለው ነገር መጽሐፍ ምን ይላል ብሎ ጀምሮ እኔ አንዳንዴ like እንደ እንትንም ይገርማል፣ በጣም በቀላሉ እንድንረዳም ያደርገናል። እንደገናም ሳናስበው ደግሞ ውስብስብ ውስጥ እንዳንገባ ያው እንግዲህ አስተማሪያችን ጌታ መንፈስ ቅዱስ መጽሐፍ ቅዱስ በህይወታችን በምናነብበት ጊዜ ልባችንን ለሱ እንድንከፍት ይርዳን። አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት። ይሄ ነገር ዘፍጥረት ላይ ስትሄዱ ዘፍጥረት 15 ላይ ቁጥር 6 ላይ እንዲህ ይላል። አብርሃም እግዚአብሔርን አመነ፣ አዲሱ መደበኛ ደግሞ ያህዌ አመነ። ምን ይላል? እርሱም ጽድቅ አድርጎ ቆጠረለት ይለዋል። ማን ነው የቆጠረለት? እግዚአብሔር ራሱ፣ right? ፈራጁ ራሱ ነው በቃ የሚለቀው ማለት ነው። የሚያጸድቀው የሚኮንነውም የሚያጸድቅ ነው አይደል? አንድ ሰው ሰው ይቅር የሰው እንትኑ ይቅርና የሚኮንነው በሱ ነው፣ የሚፈርድብን እሱ ነው ካልን የሚኮንነን እግዚአብሔር ከሆነ የሚያጸድቅም እግዚአብሔር ነው ማለት ነው አይደለ? ስለዚህ የሚያስር ከሆነ የሚፈታም ያው ነው ማለት ነው አይደለ? ስለዚህ አብርሃምን ማን ጻድቅ አደረገው? እግዚአብሔር አብርሃምን ጻድቅ አደረገው። 3 ላይ አይደለ? ጌታ ይባረክ። አንድ ሰው ስራ ከሰራ ደሞዙ እንደ ስጦታ ሳይሆን እንደ ተገቢ ዋጋው ይቆጠርለታል። እዚህ ጋር የሚያመጣልን ደግሞ መጽሐፍ እንዲህ ያለ ሳይሆን በቃ በሰው አባባል አሁን ሁላ የግል ስራ የሌለን ሰዎች ሰርተን ስንመጣ ያው ደስ ይለናል። ለቀጠሩን መስሪያ ቤቶች በጣም እናመሰግናለን ጌታን። ግን ውለታ ዋሉልን አንልም አይደል? ወይንም እንደው እንዴት ነው ምናምን ይሆናል አይደል? አንልም። ቢያስቀሩብን ግን ደሞዛችንን የታል ገንዘባችን ነው የምንለው አይደል? ሁላችንም ምክንያቱም ሰርተንበታል፣ ጊዜያችንን ሰጥተናል፣ ጉልበታችንን ሰጥተንበታል። ስለዚህ ምንድነው የምንለው? የታል ገንዘባችን? ገንዘብ አልሰጠናቸውም cash፣ ነገር ግን የሰጠናቸው ነገር አለ። ጉልበት ሰጥተናቸዋል። ምንድነው ሰዓታችንን ሰጥተናቸዋል። Right? ስለዚህ ለሚሰራ ደሞዝ ግዴታ ነው አይደለም? እሱን ነው እየተናገረን ያለው። አንድ ሰው ስራ ከሰራ ደሞዙ እንደ ስጦታ ሳይሆን እንደ ተገቢ ዋጋው ይቆጠርለታል ይለናል። ይሄን እንድናስብ ነው። ይሄንን በማሰብ እንድንረዳው ነው። ነገር ግን ለማይሰራው ኃጥአኑ ሰው ጻድቅ በሚያደርግ በእግዚአብሔር ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። 5 ላይ ምንድን ነው? ይሄ ሰው ማን ነው? ይሄ ሰው ነገር ግን ለማይሰራው ቁጭ ላለው እናንተ ስራ እኛ ስራ ሰርተን መተን ግን እንደማለት ነው። ይሄ አንድ አይነት ነገር አይደለም። ነገር ግን ሰው ስራ ሰርቶ መጥቶ ደሞዝ ሲከፈለው ስራ ሳይሰራ ደግሞ እኩል ሄዶ ከመስሪያ ቤቱ ደሞዝ ቢቀበል አንድ ሰው ምን ይባላል አይደል? ነገር ግን ለማይሰራው ኃጥአኑ፣ የማይሰራው ማለት ምን ማለት ነው? ኃጢአትን ለሚሰራው ኃጥአኑ ሰው ጻድቅ በሚያደርግ ማን ነው የሚያደርገው? ጻድቅ የሚያደርገው እግዚአብሔር ነው። በሚያደርግ በእግዚአብሔር ለሚያምን ሰው ዝም ብሎ ላጽድቅ ሳይሆን እግዚአብሔር በእግዚአብሔር ማመን አስፈላጊነቱን ደግሞ ይነግረናል ማለት ነው አይደለ? ስለዚህ እዚህ ጋር መጽሐፍ ቅዱሳችሁን እያያችሁ ከሆነ 5 ላይ በእግዚአብሔር ለሚያምን ሰው፣ ለዛ ኃጢአተኛ፣ ነገር ግን እዚህ ጋር ነገር ግን አይልም፣ ግን ነገር ግን ለሚያምን ሰው፣ ዝም ብሎ ኃጢአተኛ ሳይሆን በእግዚአብሔር ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል ይለናል። 6 ላይ ዳዊትም ጽድቅ ያለ ስራ ስለሚቆጠርለት ሰው ብፅዕና እንዲህ ብሏል። መተላለፋቸው ይቅር የተባለላቸው፣ ኃጢአታቸው የተሰረየላቸው ብፁዓን ናቸው። ኃጢአቱን ጌታ ከቶ የማይቆጥርበት ሰው ብፁዕ ነው ይላል። ኃጢአቱን ጌታ ከቶ የማይቆጥርበት ሰው ብፁዕ ነው። ማን? ይህ ኃጢአተኛ ግን እግዚአብሔር አምላክ የማይቆጥርበት። እኛ እኮ አሁን ሕግ ተሰጥቶናል። ሕጉን ተላለፋችሁ እያለን የማይቀጣን ሰው ካለ ልክ እንደዛ ማለት ነው። ምንም በቃ እንዳልተደረገ ራሱ ከቶ የማይቆጥርበት፣ በቃ ይሄን አድርገሃል፣ ይሄን አድርገሃል፣ ይሄን አድርገሃል ሳይባል ማለት ነው። እና ይሄንን መዝሙረ ዳዊት 32:1 ላይ እስከ 2 ልታገኙ ትችላላችሁ። እንደዚህ ዳዊት እንዲህ አለ የሚለውን ማለት ነው። ከዛ ይህ ብፅዕና ለተገረዙት ብቻ ነው ወይስ ላልተገረዙትም? መጀመሪያ ላይ ትዝ ካላችሁ ምን ብሏል? በስጋ አባታችን ለሆነ ብሎ እየተናገረ ነበር አይደለም? ስለዚህ ለስጋ አባታችን እያለ ያለው ይሄ ነገር እንዴት ነው? መዳን ለአብርሃምና ለአብርሃም በስጋ ለሆኑት ነው ወይ ብለን እንዳንል ምን ይሆናል? እንደውም የሚገርማችሁ በቅርብ ጊዜ የሆነ ቦታ የሆነ ቪዲዮ ላይ comment ሳረግ፣ አሜን ምናምን ብዬ comment ሳረግ ሰውየው ጥቁር መሆኔን አይቶ ነው መሰለኝ፣ you know፣ አይሁዶች ናቸው ክርስቶስ የመጣላቸው፣ መዳን ለአይሁድ ነው፣ ለአንቺ እንዴት ይመስልሻል አለኝ። ይሄ ማለት እንግዲህ ምናልባት ሁሉም ላይል ይችላል፣ አላቅም። አይሁድ ሃይማኖት ያለው ሰው ቀርቤ አናግሬ አላቅም። ግን መዳን ለእኛ ብቻ ነው የሚል ነገር ሊኖራቸው ይችላል። ምክንያቱም እኛ ክርስቶስ ኢየሱስን ስንቀበል እነሱ እዛው ላይ ነው የቀሩት አይደል? የተስፋውን ይዘው አልዘለቁም። ስለዚህ ይሄ ነገር ላይገባቸው ይችላል። ይሄ ደግሞ clear እንዲሆንልን፣ ግልጽ እንዲሆንልን ጳውሎስ ምን እያለን ነው? ራሱ ከዛ ዘር የመጣው፣ ከዘርም የቢንያም ዘር የሆነው፣ ከ12ቱ ነገዶች ውስጥ የሆነው እየተናገረን ያለው ማለት ነው። ስለዚህ ይህ ብፅዕና ለተገረዙት ብቻ ነው ወይስ ላልተገረዙትም? ይሄ እስቲ ጠይቁ ራሳችሁን። ለተገረዙት ነው ላልተገረዙትም ነው? በእግዚአብሔር ቃል መሰረት ማለት ነው። መዳን ለማን ነው? ስላዘንላቸው ነው እነዛንም እግዚአብሔር ያድን ምናምን በሚል ስሜት ሳይሆን መጽሐፍ ቅዱስ እንደሚለው ምንድን ነው? ለተገረዙት ነው ላልተገረዙትም ነው እያለን ማየት አለብን ማለት ነው። እሺ፣ ጥያቄውን ራሳችሁ መልሱት። እስቲ የመለሳችሁትም አንድ ላይ እናየዋለን። እሺ፣ የአብርሃም እምነቱ ጽድቅ ሆኖ ተቆጠረለት ብለናል። ወደ ኋላ እየመለሰን ነው። እሺ፣ አብርሃም እምነቱ፣ ስራው ሳይሆን እምነቱ ጽድቅ ሆኖ ተቆጠረለት ብለናል። ብለናል ሲል እኛ ያልነው ወይ ጳውሎስ ያለው ነገር ሳይሆን እሱም መጽሐፍ እንደሚለው ብሎ የሄደበት መንገድ ማለት ነው። እሺ፣ ታዲያ እንዴት ተቆጠረለት? እንዴት ተቆጠረለት? አብርሃም እምነቱ እንዴት ጽድቅ ሆኖ ተቆጠረለት? እየጠየቀን ነው ጸሐፊው። ከተገረዘ በኋላ ነው ወይስ ከመገረዙ በፊት? አብርሃም ጻድቅ የተባለው ከመገረዙ በፊት ነው ወይንስ ሳይገረዝ በፊት እያለ ይጠይቀናል ማለት ነው። እሺ፣ እሱንም መልስ እናዘጋጅ። ከዛ የተቆረጠለት ከተገረዘ በኋላ ሳይሆን፣ ሶሪ፣ የተቆጠረለት ከተገረዘ በኋላ ሳይሆን ከመገረዙ በፊት ነው። ነው፣ ይቅርታ፣ ነው አይልም። በኋላ ነው ወይንስ ከመገረዙ በፊት ይልና የተቆረጠለት፣ አዎ ልክ ነኝ፣ I guess፣ የተቆረጠለት ከተገረዘ በኋላ ሳይሆን ከመገረዙ በፊት ነው ይለናል። እዚህ ጋር እየተናገረ ያለው yes እንዲህ ብለናል። Yes፣ አብርሃም ተገርዟል፣ ግን ከጻድቅ ከሆነ በኋላ ነው ወይንስ ጻድቅ የሆነው ከተገረዘ በኋላ ነው? እዚህ ጋር እንደሚናገረን ያለው ጻድቅ የተባለው ከመገረዙ በፊት ነው ይለናል። እሺ፣ ከዛ ሳይገረዝ በነበረው እምነት ላገኘው ጽድቅ የመገረዝን ምልክት ይኸውም የጽድቅን ማህተም ተቀበለ ይለናል። አይገርምም? ሳይገረዝ በነበረው እምነት ላገኘው ጽድቅ የመገረዝን ምልክት ይኸውም የጽድቅን ማህተም ተቀበለ ይላል። እንደውም ይሄንን ሳስብ ምን ትዝ ይለኛል? አሁን በኦርቶዶክስ ሃይማኖት ጥቁር ክር ይደረጋል አይደል? ስለዚህ ጥቁር ክር ክርስቲያንነታቸውን ለማሳየት ሲደረግ ኦርቶዶክስ ለመሆን ወይንም ክርስቲያን ለመሆን ሳይሆን ክሩ የሚደረገው ክርስቲያን ወይንም ኦርቶዶክስ ስለተሆነ ነው አይደል? ስለዚህ ምልክቱ የሆኑትን ለማሳየት ነው እንጂ ምልክቱ የሚሆኑትን ለማሳየት አይደለም። ስለዚህ ልክ ይሄንንም እንደዛ አይነት ነገር አድርጌ ነው ማየው። የሆነ ንብረት ስትገዙ ስም ሲዛወር ንብረቱ የእናንተ ስለሆነ ስም ይዛወራል እንጂ ስም የሚዛወረው ንብረት ሊሰጣችሁ አይደለም። መጀመሪያ የሚቀድመው የንብረቱን ባለቤትነት መሆን ነው አይደል? ከዛ ስም ይዛወራል። The same thing፣ ጽድቅ ከተገኘ በኋላ ስራ ይሰራል። ጽድቅ ከተገኘ በኋላ እዚህ ጋር አሁን ብዙ ከ context ኡ እንዳልሄድ ምንድነው ይሄ ነገር በቃ ምልክት ነው። መገረዙ መዳኑን ማሳያ ነው። እዚህ ጋር ሁላችንም ከተስማማንበት። እሺ፣ ከዛ ምን ይለናል? ስለዚህ ለሚያምኑ ነገር ግን ላልተገረዙት ጽድቅ ይቆጠርላቸው ዘንድ የሁሉ አባት ነው። ለምን? አብርሃም ጻድቅ የተባለው ሳይገረዝ በፊት ስለነበረ ከጽድቅና መገረዙ ስለማይገናኝ ምንድነው ላልተገረዙትም አባት መሆን ይችላል፣ ለተገረዙትም አባት መሆን ይችላል ማለት ነው። ለምን? በእምነት በሆነ ጽድቅ የተገኘው ሁለቱም ከመገረዝ ውጭ በሆነ ሁኔታ ነው ማለት ነው አይደል? So እርሱ ለተገረዙትም አባት ነው። መገረዝ ብቻ ሳይሆን አባታችን አብርሃም ከመገረዙ በፊት የነበረውን የእምነቱን ፈለግ ለሚከተሉ ሁሉ ሁሉ ነው ይላል። ጌታ ይባረክ አይደል? ያልነውን ነው እያብራራልን ነው። እርሱ የዓለም ወራሽ እንዲሆን አብርሃምና ዘሩ ተስፋን የተቀበሉት በሕግ በኩል አልነበረም። እርሱ እዚህ ጋር የሚለው ክርስቶስ ኢየሱስ፣ ክርስቶስ ኢየሱስን ብላችሁ ብታስገቡበት እዛ ላይ ይመስለኛል። አብርሃምን ለማለት አይመስለኝም። እርሱ የዓለም ወራሽ፣ እሺ፣ ክርስቶስ ኢየሱስ የዓለም ወራሽ እንዲሆን አብርሃምና ዘሩ ተስፋን የተቀበሉት በሕግ በኩል አልነበረም፣ ነገር ግን በእምነት ከሆነው ጽድቅ ነው። ይሄን ያደረገው አብ ለምንድን ነው? በልጁ በክርስቶስ ኢየሱስ የምንጸድቀው በእምነት ስለሆነ አብርሃምንም ምን አደረገው? በእምነት እንዲጸድቅ አደረገው ማለት ነው። አይደለም? እዚህ ጋር እስቲ ያስቡበት። በ Old Testament፣ በብሉይ ኪዳን እና በ New ኪዳን ያሉ ሰዎች በምንድን ነው የዳኑት? በስራ ነው በአዲስ ኪዳን የዳኑት? ማነው በብሉይ ኪዳን ጊዜ? አሁን እኛ በእምነት ነው የዳንነው። እስቲ እሱን ነገር እዩት እና አብራችሁም share አድርጉን። እሺ፣ እርሱ የዓለም ወራሽ እንዲሆን የአብርሃምና ዘሩ ተስፋ የተቀበሉት በሕግ በኩል አልነበረም፣ ነገር ግን በእምነት ከሆነው ጽድቅ ነው። ሃሌሉያ። በሕግ የሚኖሩት ወራሾች ከሆኑ እምነት የማይጠቅም ተስፋም ከንቱ በሆነ ነበረ። ሕግ ቁጣን ያስከትላል። እውነት ነው። ሕግ ቁጣን ያስከትላል። በሕግ የሚኖሩት ወራሾች ከሆኑ ይላል። Like ይሄን እየተናገረን ያለው በሕግ የሚኖሩት ወራሾች ከሆኑ እምነት የማይጠቅም ተስፋም ከንቱ በሆነ ነበረ ሲል እዚህ ጋር አሁን እምነትም አስፈላጊ አይደለም፣ ተስፋም አስፈላጊ አይደለም። የሰው ልጅ በሕግ የሚጸድቅ ከሆነ፣ በሕግ ጸደቀ ማለት በስራ ጸደቀ ጋር ማመሳሰል እንችላለን። እና እየተናገረ ያለው ጸሐፊው ሐዋርያው ጳውሎስ የሚናገረን ያለው ሕግ የሚኖሩት ወራሾች ከሆኑ፣ በሕግ የሚኖሩት ወራሾች ከሆኑ ማለት አይሁዶችን ነው። አይሁዶችም ተሳሳቱ እንጂ በሕግ አልጸደቁም። አብርሃም አባታችን የሚሉት ራሱ በሕግ አይደለም የጸደቀው፣ በእምነት ነው የጸደቀው። ክብር ለእግዚአብሔር ይሁን። ምክንያቱም በእምነት ሰው ሲጸድቅ ክብሩን ሁሉ ማን ይወስዳል? ኃያል የሆነው እግዚአብሔር ይወስዳል ማለት ነው። Right? So በእምነት የማይጠቅም ተስፋም ከንቱ በሆነ ነበር። ሕግ ቁጣን ያስከትላል። ሕግን ስናይ ሕግ አስከባሪው ሕግ ሰው ሲተላለፍ ይቆጣል አይደል? ድርጅት ይሁን፣ መንግስት ይሁን፣ ቤተሰብ ይሁን፣ መስሪያ ቤት ይሁን፣ ትምህርት ቤት ይሁን፣ ሕግ አስከባሪው ወይንም በዛ ነገር የሚጎዱት ሰዎች ይቆጣሉ አይደለ? ሕግ ምንድን ነው የሚባለው? ሲፈርስ ወይንም ሕግ ሲተላለፍ ሰው፣ right?
That's why ህግ አስከባሪ በሁሉም ቦታ ላይ የሚኖረው ማለት ነው። ግን እንደው በ general ለ life ኣችንም ህግ የሚጣፍጥ ቆንጆ ጥሩ ነገር ነው ለሰው ልጅ። ህግ ማለት የእግዚአብሔር ቃል ዳዊት ምን ብሏል? የዳዊት ይመስለኛል። ዳዊት ምን ብሏል? የአይኔ የእግሬ መብራት ነው፣ የመንገዴ መብራት ነው ይላል። ህግ it's beautiful። ህግ ጣፋጭ፣ የሚወደድ፣ ደስ የሚል ነገር ነው። ህግ ግን ህጉን ባልፈለግነው ቁጥር እንጠላዋለን። በእርግጥ ግን ህጉ ደግሞ ደስ ባለን ቁጥር፣ ህጉን ለምን እንደምንፈጽም በምናውቅበት ጊዜ ይጣፍጠናል። Right? በፍቅር የተነሳ ህጉን ስናደርገው ይጣፍጠናል። Right? So ህግ ቁጣ ያስከትላል ይለናል ጸሐፊው ማለት ነው፣ ሐዋርያው ጳውሎስ። ህግ በሌለበት ግን መተላለፍ አይኖርም። ይሄን አታድርግ አድርግ፣ ይሄን አድርግ፣ ይሄን አታድርግ የሚል ነገር ባይኖር መተላለፍ አይኖርም ማለት። አሁን ለምሳሌ በ general sense ምግብ መብላት ክልክል ነው ወይ ቢባል ምግብ መብላት በፍጹም ክልክል አይደለም። ሰው ምግብ በላው ብሎ አያፍርም። ምክንያቱም ለመኖር መብላት ስላለበት አይደል? ስለዚህ ልክ እንደዛውም ማለት ነው። ግን ህግ ማለት ያለ ምግብ መብላት ብንችልና የሚከለክል ቢሆን መብላት ኃጢአት ይሆን ነበረ፣ ህግ መተላለፍ ይሆን ነበረ ማለት ነው። ግን እዛ ላይ ህግ ስለሌለ ሁሉም በደስታ ይበላላል፣ ለመኖርም ስለሚያስፈልገን ማለት ነው። I don't know clear ከሆነ አባባሌ ምሳሌ። ስለዚህ ተስፋው በእምነት መጥቷል። ይኸውም ይለናል 16ኛው ላይ፣ ተስፋው በጸጋ እንዲሆንና ለአብርሃም ዘር ሁሉ ዋስትና ይሆን ዘንድ ይህም በሕግ የእርሱ ለሆኑት ብቻ ሳይሆን በእምነት የአብርሃም ለሆኑትም ነው። እርሱም የሁላችን አባት ነው። ይህም የብዙ ሕዝብ አባት አድርጌዋለሁ ተብሎ እንደተጻፈው ነው። እርሱም ለሙታን ሕይወትን በሚሰጥ ያልነበረውንም እንደነበረ በሚያደርግ ባመነበት አምላክ ፊት አባታችን ነው ይላል። ጌታ ይባረክ። ስለዚህ ይህ አብርሃም የጸደቀው በእግዚአብሔር ፊት ነው። ማን ነው ይሄ እግዚአብሔር? ያልነበረውንም እንደነበረ በሚያደርግ ባመነበት፣ በማን? ባመነበት እግዚአብሔር አምላክ ፊት አባታችን ነው። ስለዚህ አብርሃም ጻድቅ ቅዱስ ተብሎ በእግዚአብሔር ፊት ጸጋን ካገኘ እኛ ደግሞ እሱ ያደረገውን ነገር እሱ በሆነው ነገር አደረገ ስንል እምነት ስራ አይደለም። በእርግጥ ግን ካመንን አብርሃምን የተቀበለ አምላክ እኛ እንደሚቀበል ማወቅ አለብን ማለት ነው። ምክንያቱም የተጻፈልን ይሄ ስለሆነ። ስለዚህ ጸሐፊው እየተናገረን ያለው አብርሃምን ያጸደቀ አምላክ በአብርሃም አባታችን በእግዚአብሔር ፊት ተቀባይነትን ካገኘ እኛም የእሱን ነገር ካደረግን እሱ እንዳመነው እኛም ካመንን አይደል? በማን? በእግዚአብሔር፣ right? አሁን እንትን ላይ እምነት ሲባል እምነት ዝም ብሎ ላይ ግማሽ ግማሽ ሳይሆን እምነት ማለት ሙሉ በሙሉ ልክ እኔ አሁን ይሄ ወንበር ሙሉ በሙሉ የኔን ክብደት እንደተሸከመው ከዚህ በላይ ምናልባት እጄ እንዲህ እንዲህ ሲል maybe ክብደቴ ሌላ ቦታ ሊሆን፣ I don't know፣ እግሬ maybe መሬት ላይ ስለረገጠ ክብደቱን ትንሽ ሊቀንስ ይችላል። ግን ሙሉ በሙሉ let's say ሙሉ በሙሉ እዚህ ወንበር ላይ ተደግፌያለሁ፣ ቁጭ ብያለሁ ብል የዛን ያህል ለምሳሌ ያው በሰውኛ ምሳሌ ሙሉ በሙሉ ነው መደገፍ ያለብኝ በእግዚአብሔር ማለት ነው። እንደዛ ማለት ነው እምነት ማለት እንጂ ትንሽ በቃ እንዳልንገዳገድ የሆነ cane ወይንም እንደዚህ ዱላ መያዝ ምናምን ነገር ብሎ ሰው ደገፍ እንደሚለው ሳይሆን ሙሉ በሙሉ የሰውነት ክብደቱን ማስቀመጥ ማለት ነው። ስለዚህ በዓለም ስንኖርም እንደ አብርሃም ምን ማለት ነው? እግዚአብሔር ላይ ሙሉ በሙሉ ሰውነታችን ክብደታችንን ማስቀመጥ ማለት ነው የአብርሃም እምነት። ስለዚህ ይህም የብዙ ሕዝብ አባት አድርጌዋለሁ ተብሎ እንደተጻፈው ነው። እርሱም ለሙታን ሕይወትን በሚሰጥ ያልነበረውንም እንደነበረ በሚያደርግ ባመነበት አምላክ ፊት አባታችን ነው። ዘርህም 18 ላይ ዘርህም እንዲሁ ይሆናል ተብሎ ለእርሱ በተነገረው መሰረት ምንም ተስፋ በሌለበት አብርሃም በተስፋ አምኖ የብዙ ሕዝብ አባት ሆነ። አይገርምም? ይሄን የተባለው አብርሃም ምንም ልጅ ሳይኖረው፣ እስማኤል ሳይወለድ፣ ይስሐቅ ሳይወለድ፣ ከሌላ ያገባቸው ሴቶች ሳራ ከሞተች በኋላ ያሉት ልጆች ሳይኖሩ እኛ በእምነት ብቻ ሰጥሃለሁ ያልነው የተባልነው ቃል ኪዳን የተገባልን ከአብርሃም በኋላ ስለሆነ ከዛ በፊት exist አናደርግም ማለት እኔ ማለት ሳይሆን በእምነት ያመኑት፣ right? አሁን ኢዮብ ለምሳሌ በአብርሃም ጊዜ አካባቢ የኖረ ሰው ይመስላል። ግን እሱን ራሱ ብታዩት በስራው ሳይሆን የጸደቀው በእምነት እግዚአብሔርን በመተማመን ነው፣ right? So ለአብርሃም ግን ቃል ኪዳን specific ነው የተገባለት። አብርሃም ተመረጠ እንጂ እግዚአብሔር ይሄ ለሰው ልጆች ዓላማ ያደረገው ነገር ነው፣ right? So የብዙ አባት ሆነ ሲል ሰው አሁን አንድ ሰው ሲያረግዝ እናት ትሆናለች ይባላል እንጂ እናት ሆነች አይባልም። አብርሃም ግን ምንም የዘር ትውልድም ይሁን ምንም በተስፋም ከአብርሃም በኋላ የሆኑት ማለት ተስፋው accomplish ሳይደረግ በፊት ራሱ ምንድን ነው ሳይኖር አብርሃም ምን ሆነ? የብዙዎች አባት ሆነ ነው የሚለው መጽሐፍ ቅዱስ። አይገርምም? ምክንያቱም እግዚአብሔር ተስፋ ሲሰጥ የማይሆን ነገር ስላልሆነ እርግጠኛ መሆን ይቻላል። ለዛ ነው ሆነ ይሆናል ሳይሆን አባት ሆነ እያለ እየተናገረ ነው ያለው ማለት ነው እዚህ ጋር። So አምኖ የብዙ አባት ሆነ ይለናል አይደል? ከዛ 19 ላይ እርሱ የ100 ዓመት ሰው ሆኖ ሳለ የሳራም ሰውነት ሆነ የሳራ ማህፀን ምውት እንደነበረ እያወቀ በእምነቱ አልደከመም ይላል። በእምነቱ አልደከመም ሲባል በ life ኣችን የሆነ ነገር ሲሆን ስንጠብቅ ጌታን ምናምን ያለ ተስፋ አለ አይደል? ግን እዚህ ጋር more ም ደግሞ በእግዚአብሔር ማንነት ላይ አብርሃም ቤት እንኳን ሳይሰራ በድንኳን ነበረ። ልክ እንደ መጻተኛ፣ ልክ እንደ እንግዳ ነበር የኖረው። ለምን? አብርሃም yes ሰርቷል፣ ለፍቷል፣ ጎበዝ ነበር አይደል? እግዚአብሔርም ባረከው። ግን አብርሃም ተመቻችቶ እቺ ናት ምድሬ መወርሳት በቃ ምናምን ብሎ አልተቀመጠም። አብርሃም የሚመጣውን መንግስት እያሰበ ነው የኖረው፣ right? So ያ መተማመን አለ ዋናው ነገር። እንደ ሰው ግን የሚያስፈልገው ነገር የሚፈልገው ነገር አለ አይደል? ግን በማመን ደረጃ በትልቁ ነገር ላይ ስላመነው እግዚአብሔርን በትንሹ ነገር ላይ አይከብደውም፣ right? ለምሳሌ አምናችሁ I don't know 1 ሚሊዮን ብር የምትሰጡት ሰው ዛሬ ተነስቶ 1 ብር ስጡኝ ቢላችሁ of course ትተማመናላችሁ፣ right? ምክንያቱም ወይንም ባንክን ውሰዱት፣ በሰውም ሳይሆን ባንክ 1 ሚሊዮን ብር አበድረኝ ብዬ አንድ ባንክ ብሄድ yes ትችላለች ብለው ከፈቀዱልኝ ነገ ጠዋት ተነስቼ ወይንም አይ በቃ 1 ብር ስጡኝ ብል ለአንድ ብሩ አይጠራጠሩኝም ማለት ምክንያቱም ፋይሉ የሚያሳየው credit history የሚያሳየው 1 ሚሊዮን ብር የሚፈቀድለት ሰው 1 ብር አይከለከልም፣ right? So ልክ እንደዛውም አብርሃም እምነት አለው፣ ትልቅ እምነት በእግዚአብሔር ላይ። የሚሆኑት ነገሮች ይሆናሉ፣ ግን ትልቁ እምነት salvation ኑ ላይ ትልቁ እምነት የሚሄድበትን ስላወቀ ነው አይደል? So በእምነቱ አልደከመም ስንል እንትን እንዳይመስለን just የሆነ እንዴት ነው የደከመ እምነት ያልደከመ እምነት ሳይሆን salvation ላይ ይሄ የደከመ እምነት ምናምን የሚባል የለም። እምነት እምነት ነው። ስታዩት በቃ የሚያድን እምነት፣ በቃ እግዚአብሔር ያድነኛል የሚል እምነት መኖር አለበት አይደል? ያ አንዳንድ ጊዜ እንትን የምንለው ነገር አለ፣ ግን እግዚአብሔር መንፈስ ቅዱስ ደግሞ ይረዳል። Okay፣ ከ topic እንዳልወጣ እሺ። 20 ላይ እንዲህ ይላል፣ ይልቁንም በእምነቱ በመጽናት ለእግዚአብሔር ክብርን ሰጠ እንጂ የእግዚአብሔርን ተስፋ አልተጠራጠረም። እግዚአብሔር የሰጠውን ተስፋ እንደሚፈጽም በሙሉ ልብ እርግጠኛ ነበረ ይላል። ስለዚህ በሙሉ ልብ እርግጠኛ መሆን ላይ ነው አይደል? በሙሉ ልብ እርግጠኛ ነበረ ይላል። አሁን እዚህ ጋር የሆነ ቪዲዮ ላሳያችሁ። ፓስተር ፖል ይባላል። በእንግሊዘኛ ስብከት መስማት የምትፈልጉት ሰዎች እሱን ብትሰሙትም ደስ ይላል። ማለት ሁሉም ሰው አንድ ሰው አንድ ነገር ይሄ ጥሩ ነው ስላችሁ ሁሉም ነገር እኔ ሰምቼው አላውቅም። እሱ የሚናገረውን ነገር ወይንም የሰማሁትን ሁሉ ጥሩ ነው አልኩኝ ማለት እስማማበታለሁ ማለት ሳይሆን የሰው ልጅ መስማማት ያለበት መጀመሪያ ከመጽሐፍ ቅዱስ ጋር ነው። የሰውን ያው extra ነገር ነው ማለት ነው አይደል የምንሰማው። ስለዚህ እሱን ልክፈትላችሁ just second ሲዩትና
Counted and righteousness. First of all, it says Abraham believed the Lord. Do you know that the Hebrew word for believe in its verb form means to be certain? Okay? It literally carries the idea Of leaning on something with your whole weight. I would demonstrate by leaning on this, but this isn't very sturdy. But the whole idea of believe in the Hebrew means you can lean on it with your whole weight. You can put your whole weight on it. It's not going to give way. Isn't that interesting? In Proverbs, we're told to not lean on something. Remember what it is? Lean not on your own understanding. But what can you lean on? You can lean on God. By faith, you can believe and lean. So here's my question to you. Can you lean on your faith? Can you lean on God with your faith? Is your faith able to lean on God with your whole weight? That's a good
ስለዚህ ስሙት፣ በኋላ ላይ ቆንጆ message ነው። ስለዚህ እንደሚናገረውን ፓስተር ፖል like ሙሉ በሙሉ ሰውነታችንን እግዚአብሔር ላይ ማለት ሀሳባችንን እንደማለት ነው። ያው ስለሚቀል ነው ሰውነታችን ላይ እንደዛ ያለ። So እንደዛ ብለን ማለት እንችላለን። ከዛ ደግሞ ጽድቅ ሆኖ ተቆጠረ። ከዛ ምን ይላል? ስለዚህ ጽድቅ ሆኖ ተቆጠረለት፣ ጽድቅ ሆኖ ተቆጠረለት የሚለው ቃል የተጻፈው ለእርሱ ብቻ አይደለም ይላል። ስለዚህ ጽድቅ ሆኖ የተቆጠረለት፣ ጽድቅ ሆኖ ተቆጠረለት የሚለው ቃል የተጻፈው ለእርሱ ብቻ አይደለም። ለማን? ለአባታችን አብርሃም ብቻ አይደለም ማለት ነው አይደል? ከዛ ደግሞ ወንጌላዊ ያሬድ ጥላሁንም ያለው ነገር አለ። ስሙትና በኋላ ላይ ደግሞ ቀጥላችሁ የእሱንም ብትሰሙት ደስ ይላል።
ሰጠው ሰውየው ማንን ነው የሚያመሰግነው? ራሱን ነው። ይሄኛው እንግዲህ ያልሰራውን ጽድቅ ቢሰጠው ማንን ነው የሚያመሰግነው? እግዚአብሔርን። ስለዚህ እግዚአብሔር ምንድን ነው የሚፈልገው? At the end of the day ምስጋና። ትዝ ይላችኋል ኤፌሶን ምዕራፍ 1 ላይ ሐዋርያው ጳውሎስ ከቁጥር 3 እስከ 14 በአንድ ወጥ አረፍተ ነገር፣ ምናልባት በግሪክ literature ረዥሙ አረፍተ ነገር ከሚባሉት አንዱ እሱ ነው። ይሄ ሁሉ ቁጥር አንድ አረፍተ ነገር ሲደመድም ምንድን ነው ያለው? የጸጋው ክብር ይመሰገን ዘንድ ይህን አደረገ።
አሜን።
ተመልከቱ፣ ባረከን።
አሜን። እውነት ነው። እኛ ከእግዚአብሔር ጋር ስለዳንን የምንካፈለው ነገር ቢኖር ልክ እንደ ደሞዝ ግማሽ ደሞዝ ግማሽ ጭማሪ እንደተሰጠው ሰው ብናየው ኖሮ ለእግዚአብሔር ሙሉ በሙሉ ምስጋና አይሆንም ነበረ። አሁን ግን ስለኛ መዳን ማን ነው የሚመሰገነው? እግዚአብሔርና እግዚአብሔር ብቻ ይመሰገናል። ለምን? እግዚአብሔር ብቻ እንዲመሰገን ራሱ ምን አደረገ? ራሱን ብቻ የሚያስመሰግነውን ነገር አደረገ። እግዚአብሔር ደግሞ ምስጋና የሚገባው ነው። እኛን ደግሞ ሲፈጥረን ምን አለ? አሁን እግዚአብሔር ከፈለገ መዳን በሌላ መንገድ ይሁን ማለት ይችላል። ግን መጽሐፍ እንደሚናገረው መዳን በዚህ ብቻ ነው፣ በእምነት በሆነ ነው ጸጋ የሚገኘው ሲለን ይሄንን ነው መቀበል ያለብን። So ተቀብለን ደግሞ የሚያስደስተው ነገር ጌታ ሲፈጥረን ምን አድርጎ ፈጥሮናል? እሱን ስናመሰግን እንድንደሰትም አድርጎናል። እኛ ስለምንደሰት ብቻ ሳይሆን እግዚአብሔር አምላክ ለምስጋና እንድናመሰግነው ነው ዋናው ነገር። ለዛ ነው መዳን እግዚአብሔር ብቻ 100%፣ 100% የሚባል ነገር ቢኖር፣ 100% የሚባል ነገር ቢኖር መዳን ከእግዚአብሔር ብቻ ነው። አዳኝ እሱ ብቻ ነው። ምስጋና ለእሱ ብቻ ነው። እና መዳናችንና የተሰጠንን ነገር ስናይ ምን ያስደስተናል? እንደው በቃ እኔ ለራሴ ጉልበት እንዲኖር ማለት ለራሴ ሳይሆን እኔ እውነት መዳኔን አውቃለሁ። ነገር ግን የእግዚአብሔርን ጸጋ አሁን ካወቅኩት ትንሽ እንኳን ጨምሬ ብረዳ እላለሁ። ምሆነውንም አላቅም ነበር። በቃ ማለት እንዴት ነው ከደስታ፣ ይሄ ከደስታ ለእግዚአብሔር መስራት እጅግ ያስደስተኝ ነበር። በህይወቴ sanctification የሚባለው ነገር በጣም ይቀል ነበረ።
ማለት ቀሎ ቀሎ ቅልል አይልም። ግን መዳንን ያወቀ፣ እንዴት መዳን ጸጋ ምን እንደሆነ ሲገባን ነው ዝም ማንለው፣ ሲገባን ነው በቃ ነገራችን ህይወታችን የሚቀየረው። ሲገባን ነው እግዚአብሔርን መውደድ የምንችለው፣ right? እንዴት እንደዳንን፣ እንዴት ማን አዳኛችን እንደሆነ ስናቅ፣ ማን ጸጋን እንደሰጠን ስናቅ፣ በምን በኩል ጸጋ እንደሚገኝ ስናቅ እጅግ ተደስተን እንኖራለን። ልክ እንደ አብርሃም ደግሞ እንደ አብርሃም ብቻ እንሁን ሳይሆን ጸጋን የሚሰጥ ሰውን የሚያጠነክር እግዚአብሔር ነው። ነገር ግን ከአብርሃም ራሱ የምናየው ነገር ምንድን ነው? አብርሃም እንደ መጻተኛ ኖረ በምድር ሲኖር። ለምን? የሚጠብቀውን ህይወት ስለሚያይ። ስለዚህ መዳንን ማወቃችን፣ ጸጋን መረዳታችን በጣም ከዛ በላይ የሚጠቅም ነገር አለ ብዬ አልልም። ከዛ ወደ መጨረሻችን ወደ ማሳረጊያው መጽሐፍ ቅዱሱ ሮሜ 4 ላይ ሲሄድልን ምን ይላል? ነገር ግን እግዚአብሔር ጽድቅ አድርጎ ለሚቆጥርልን ጌታችንን ኢየሱስን ከሙታን ባስነሳው በእርሱ ለምናምን ለእኛም ጭምር ነው። ነገር ግን እግዚአብሔር ጽድቅ አድርጎ ለሚቆጥርልን ጌታችን ኢየሱስን ከሙታን ባስነሳው በእርሱ ለምናምን ለእኛም ጭምር ነው ይለናል። ስለዚህ የአብርሃምን እምነት የእኛንም እምነት፣ ደስ የሚለው ነገር አብርሃም የክርስቶስ ኢየሱስን መምጣት በመናፈቅ በተስፋ አመነ፣ እግዚአብሔርን አመነ። ምክንያቱም ጌታ ኢየሱስ ምን ብሎናል? አብርሃም ይችን ቀን ላይ ይወድ ነበረ ይለናል አይደል? ስለዚህ እሱ የክርስቶስ ኢየሱስን መምጣት መወለድ ሲጠባበቅ፣ እኛ ደግሞ ሐዋርያቶች ደግሞ ምንድነው ክርስቶስ ኢየሱስን አይተው ከሱ ተምረው ወደ ሞት ሲሄድ አይተው ከሞት ከተነሳም በኋላ በትንሳኤው አይተውት በጣም በትልቅ ኃይል በመንፈስ ቅዱስ እርዳታና እውነት ጌታን ተቀብለው ህይወታቸውን እስከሚሰጡ ድረስ ሆኖ፣ right? ከዛ ደግሞ እኛ ደግሞ እንዴት አመንን? እኛ አይተናል እንደ ጌታን? አላየንም አይደል? ግን እኛ የተጻፈልንን ሐዋርያቶች የጻፉትን አይተን፣ ነቢያቶች የጻፉልንን አይተን አገናዝበን በአእምሯችን መንፈስ ቅዱስ ደግሞ ልባችንን ቀይሮ በመንፈስ ቅዱስ እርዳታና አጋዥነት ምን ሆነናል? ተስፋውን በማየት እውነትን ተቀብለን የሚመጣውን በትንሳኤ ጊዜ ክርስቶስ ኢየሱስ ሲመጣ እኛ ደግሞ ከሞት በምንነሳበት ጊዜ፣ ከሞት ተነስተን ክርስቶስ ኢየሱስን በምናገኝበት ጊዜ እሱን እየናፈቅን የክርስቶስን ትንሳኤ እንጠባበቃለን ማለት ነው። ስለዚህ አብርሃምም በተስፋ ነው፣ እኛም በተስፋ ነን። ከዛ ደግሞ ክርስቶስ ኢየሱስ በሚመጣ ጊዜ የሚኖሩ ሰዎች ደግሞ በአይናቸው ሳይሞቱ ያዩታል፣ እኛም ደግሞ ከሞት እንነሳለን ማለት ነው። Like እኔ ሳልሞት ክርስቶስ አይመጣም ልል ሳይሆን maybe most probably ላይመጣ ይችላል ብዬ ነው። ግን ምንድን ነው ጌታ ኢየሱስ ዛሬም መጣ፣ የዛሬ 1000 ዓመት መጣ፣ ዛሬ የምንኖረውን ኑሮ ልክ ጌታ ዛሬ እንደሚመጣ መኖር አለብን። Right? ምክንያቱም የኛ መንግስት በሰማይ ነው። Like የኛ መንግስት በሰማይ ነው ሲባል መንግስተ ሰማያትም ታልፋለች። አዲስ ምንድነው አዲስ ቦታ ነው የምንኖረው ከዛ በኋላ። ነገር ግን አሁን የምናደርጋቸው ነገሮች እንደ አምባሳደር፣ ምክንያቱም አንድ ሰው አምባሳደር ሆኖ ሲላክ ራሱን represent እያደረገ አይደለም የሚሄደው። ስለዚህ ክርስቶስ ኢየሱስ አምባሳደሮች እስከሆንን ድረስ ክርስቶስ ኢየሱስን እየሰበክን፣ ክርስቶስ ኢየሱስን እየታዘዝን፣ ክርስቶስ ኢየሱስን እየባረክን ጌታችን ዛሬ ቢመጣም ደስ ይለናል እጅግ በጣም፣ right? የዛሬ 1000 ዓመትም ቢመጣ ለኛ ያው ነው። In a sense, no, it's not ያው actually አንድ አይደለም። ነገር ግን ጌታ የሚመጣው በራሱ ፈቃድ ነው፣ right? እኛ ግን ማድረግ ያለብንን ነገር ታማኝ ሆነን ጌታ መንፈስ ቅዱስ በሚረዳን በሚያግዘን መንገድ መጓዝ ነው የኛ። የሚመጣውን እግዚአብሔር አምላክ በሚመጣ ጊዜ ይምጣ ጌታ። እኛ ግን ምክንያቱም ጌታ እኮ አሁን ባይመጣ እኛ ወይ ቀድመን እንሄዳለን ጌታ ጋር፣ ማየታችን አይቀርም። እኛ ፊት ለፊት ማየታችን አይቀርም ጌታ። ግን ባለንበት ጊዜ ለጌታ ታምነን መኖር፣ ያስተምረናል ማለት ነው። ስለዚህ 25 ላይ ሲጨርሰው እርሱ ስለ ኃጢአታችን እንዲሞት አልፎ ተሰጠ፣ እኛን ጻድቅ አድርጎ ለማቅረብም ከሞት ተነሳ። በቃ ጻድቅነትን ጌታ ኢየሱስ ራሱ ሞቶ የተነሳበትን ነገር፣ ጻድቅ ያደረገንበትን ነገር እኛ ዛሬ ተነስተን አይ በሌላ በኩልም ነው ወይንም እንደዚህ ግማሽ ግማሽ ነው ወይንም 1% የእኛም ስራ አለበት ብንል ጌታ ያደረገልንን ነገር መናቅ፣ ጌታ ያደረገልንን ነገር አለመረዳት ይሆናል። ጌታ በዚህ አይደሰትም። ጌታ የሚደሰተው ጻድቅ ያደረገ ማን ነው? እግዚአብሔር። በምን በኩል? በእምነት በኩል። ማንን ተጠቅሞ? ክርስቶስ ኢየሱስን ተጠቅሞ። Right? So ማን ጻድቅ አደረገኝ? ክርስቶስ ኢየሱስ ጻድቅ አደረገኝ። አሜን። ከዛ በሞቱ ደግሞ መነሳቱ ትንሳኤውም ደግሞ እኛም በትንሳኤ እንደምንነሳ እንድናምን ነው። ሃሌሉያ። ስለዚህ ጌታ ይባርካችሁ። በጣም ደስ ብሎኝ ነው ይሄን ነገር እየተማርኩኝ ያለሁት ማለት ነው። አሜን አሜን። እና ሳላቅ ነክቼው። So የያሬድ ጥላሁን፣ ማን ጥላሁን I think so ቪዲዮም እዩት፣ ቆንጆ ነው። ግን ከሁሉ በላይ ግን እኔንም ሌሎችንም ሰዎች ከመስማት በፊት ግን መጽሐፍ ቅዱሱን ጌታ እንዲረዳን እየጸለይን ከ original source ኡ ከዋናው ቦታ ማንበብ መረዳት፣ ከዛም ጌታ መባረክ ይሆንልናል። የእግዚአብሔር ጸጋ ከእናንተ ጋር ይሁን። አመሰግናችኋለሁ። ደስ ካላችሁ share አድርጉት፣ subscribe አድርጉት። አብረን ጌታ የሚያስተምረንን እንማራለን። ተባረኩ። Thank you.